አጠር ያለች ጥያቄ ለሙስሊሞች ሁለት ጥያቄ አለኝ። አጠር አድርጌ አስቀምጣለሁ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በተለያየ ጎዳናና በነቢያት ተናግሮናል ይላል። ከጥንት ጀምሮ እግዚአብሔር በተለያየ ጎዳናና በነቢያት ምን ብሎናል? ተናግሮናል ይልና ቁጥር 2 ላይ በዚህ በመጨረሻው ዘመን ደግሞ ዓለማትን በፈጠረበት በልጁ ተናግሮናል ይላል። ስለዚህ ከጥንት ጀምሮ ይናገር ነበረ። በመጨረሻው ዘመን ደግሞ ዓለማትን በፈጠረበት በልጁ ምን ብሎናል? ተናግሮናል ይላል። ስለዚህ እግዚአብሔር ከጥንት ጀምሮ ይናገራል። ቀጥሎም ደግሞ በልጁ በኢየሱስ ክርስቶስ ምን ብሏል? ዓለማትን በፈጠረበት በልጁ ተናግሮናል ይላል። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይላል። በጎቼ ድምፄን ይሰማሉ ሲል ድምፅ የምንሰማው ተናጋሪ ባለበት ነው። ስለዚህ በጎች ባሉበት ድምፅ አለ፣ ተናጋሪ አለ ማለት ነው። ተናጋሪ በሌለበት ሰሚ አይኖርምና። ስለዚህ በዚህ ዘመንም እግዚአብሔር በጎች አሉት፣ በጎቹን ደግሞ ይናገራል። በምኑ? በልጁ በኢየሱስ ክርስቶስ። የእግዚአብሔር ልጆች በእግዚአብሔር መንፈስ እንደሚመሩ ይናገራል። የሚመራቸው የእግዚአብሔር መንፈስ አለ፣ በውስጣቸው ያለው የእግዚአብሔር መንፈስ ይናገራል። ስለዚህ መጽሐፍ ቅዱሳችን ከጥንት ጀምሮ እግዚአብሔር ይናገር ነበረ፣ በልጁ በኢየሱስ ክርስቶስ ተናግሮናል፣ ይናገራል። በዚህ ዘመንም አሁንም ደግሞ በመንፈስ ቅዱስ ድምፁን እንሰማለን፣ ይናገራል። የሙስሊሞች አምላክ አላህ መሐመድ ከመምጣቱ በፊት፣ መሐመድ ነብይነቱን official ከማድረጉ፣ ነብይነቱ ከመታወጁ በፊት በማን ይናገር ነበረ? እንዴትስ ይናገር ነበረ? ተናግሮስ ያውቃል ወይ? አንድ። ሁለተኛ ነገር ደግሞ መሐመድ ሞት የሚባለው ስጋ ሁሉ የሚያገኘው ሞት የሚባለው ሲመጣና ተገድቦ ከሞተ በኋላ ይሄ አምላክ አላህ የሚባለው አምላክ ተናግሮ ያውቃል ወይ? ይናገራል ወይ? በማንስ ነው የሚናገረው? እነዚህ ሁለት ጥያቄዎች አጠር አድርጋችሁ መልሱልኝ። አላህ ከመሐመድ በፊት ተናግሮ ያውቃል ወይ? በማንስ ነው የሚናገረው? ከመሐመድ በኋላስ ተናግሮ ያውቃል ወይ? በማንስ ነው የሚናገረው የሚለውን ሁለቱን ጥያቄ መልሱልኝ። ወዳችኋለሁ።